ስላልተማርክ መሀይም ስለሆንክ መበዳት ወይ መብዳት እንደ ትልቅ ነገር ወይ እንደ ስድብ አይተኸው ሊሆን ይችላል። ያ ስድብም አይደለም፣ ተፈጥሮ ነው። ስለዚህ ብበዳም መብቴ ነው፣ የፈለገውን ነገር ባደርግ መብቴ ነው። አንተ ስላልተማርክ
ይሄ ድምፅ የቀድሞ ባለቤት ነው።
I think edit ተደርጎ ነው እንጂ ከአንድ የተማረ ሰው አንደበት ይሄ ይወጣል ብዬ አላስብም ቴዲ።
እርግጠኛ ነህ?
Edit ተደርጎ ነው የሚሆነው፣ የእሷ ሊሆን አይችልም።
እርግጠኛ ነህ ይሄ ድምፅ የእሷ አይደለም?
99% ይመስላል፣ ግን እንደዛ አትልማ። አንደኛ የተማረች ነች፣ በጣም ዲስፕሊን ያላት ሴት ነች እና እንደዚህ አይነት word ከአንደበቷ ይወጣል ብዬ አላስብም።
Okay፣ የቀድሞ ባለቤቷ እንግዲህ ይሄ የቀድሞ ባለቤት የእሷ ድምፅ አይደለም ካለ ይህ ድምፅ ሲዟዟር የምትሰሙ ሰዎች በሙሉ የመንሱር
አንተ እኔ ነበርኩ ወላሂ የሚል ሰው ሁሉ አለ እዚህ ጋር comment ላይ።
ስትል
ኧረ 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 ኧረ።
እንግዲህ የኔ ስራ ምንድን ነው? ጥያቄ ጠይቃለሁ። መልሱን በፈለግከው መንገድ የመመለስ መብቱ አንተ ነው። የሚፈርደው አድማጭ ተመልካች ነው። አንተ የእሷ ሊሆን አይችልም፣ የተማረች ናት፣ ፊደል የቆጠረች ናት፣ የፈለገ ቢሆን እንደዚህ public ላይ እንደዚህ አትናገርም ነው ያልከው። እኔ ደግሞ ሲዟዟር ነው ያገኘሁት። እንግዲህ አንተ አይደለችም በሚለው ትጸናለህ ወይስ ታስተካክለዋል? ምናልባት ከተመልካች ማረጋገጫ ትፈልጋለህ? Comment እስቲ ያበ
እየሰማሁ ነው እኮ፣ የእሷ ነው ወላሂ የሚል ሁሉ ሰው አለ በብዛት። እኔ ነበርኩ ቦታው ላይ፣ live ላይ ነው እንደ እንደዛ ያለችው።
አይ፣ እኔ እንጃ፣ እኔ ተቀርጾ ነው ሰዎች share ያደረጉልኝ።
I expect የማደርገው ነገር አይደለማ። ለምን እንደዚህ አይነት ንግግር ከተማረ ሰው ይወጣል ብዬ ስለማላስብ ነው። ስለዚህ ትክክለኛ ውሳኔ ነው የወሰድከው መንሱር። Good job። ንገረው ለመንሱር ይህንን ቴዲ።
Okay፣ ስለዚህ የእሷ አይደለም ብለህ በሚለው አቋም ትጸናለህ?
ብዙ ሰው የእሷ ነው እያለ ነው። እኔ ግን በተአምር እንደዚህ አይነት አንደበት ከእሷ ይወጣል ብዬ አላስብም።
የእሷ ሊሆን አይችልም ብለህ የምታስበው?
በጣም ብዙ የተማሩ ሰዎች 12ኛ፣ በነገራችን ላይ educated ነች ብዬ ስነግርህ 12ኛ ጨርሶ ቢያንስ አንድ ዲፕሎም ወይ ዲግሪ ወይ የሆነ ነገር ዩኒቨርሲቲ ገብተህ መውጣት ማለት ትልቅ ነገር ነው። እድሜም ትልቅ ያደርግሃል እና እንደዚህ አይነት አንደበት በምን አይነት ስሜት ያኔ እንኳ በነበረው ሰዓት እንደዚህ አይነት ነገር ያልወጣ ዛሬ ነገሮቹ በቃ already ንዴቱም ወርዶ smoothly ነገሮቹ ከተዘጉ በኋላ ምን ሊያመጣ ይችላል? I don't know እንግዲህ አንዳንድ ሰው
ይሄ በጣም የሚገርም የሚገርም የባል ስብዕና ነው። እውነት ለመናገር በዚህ ደረጃ ምንም እንኳን ቢጣሉ፣ ምንም እንኳን በመካከላቸው አለመግባባት ይፈጠር፣ በዚህ ርቀት ሄዶ እንዴት እንደደነገጠ አይታችኋል። ይደገም ይደገም እያሉ ነው። ደግሜ ያስደምጣችኋለሁ። ችግር የለውም።
Please አትድገመው። Irritate ያደርጋል።
በዚህ ደረጃ ልትል አትችልም ብሎ እንግዲህ ከተከላከላት ምን ያህል ለእሷ እንደሚጠነቀቅና በእሷ ላይ እንደሚተማመን ነው። እና እኔ እርግጠኛ አይደለሁም፣ ግን እሷ ይህን ስትናገር የነበራችሁ ካላችሁ አላውቅም። መላሻችን ግን ይሄ የእሷ ድምፅ አይደለም በሚለው ነው የምንወስደው መሰረት። እሺ፣ ከተለያያችሁ በኋላ ፍቅር እያገረሸባት ነው እቺ ልጅ። እንደውም ከመጀመሪያው በላይ እየጦዘች እየጦዘች ነው የመጣችው። እና መንሱር እባክህ እንደው ወደኋላ ተመልሰህ ስህተቶችም ካሉ አጢነውና የማስተካከያ እርምጃዎች ብትወስድ፣ አንድ ላይ ብትሆኑ ብትነጋገሩ የሚሉ ወገኖች አሉና ምን ትላለህ? ምክንያቱም እኔ እንኳን ስሰማት ብዙ ቦታ እየገባች ምቀኛ ያለቅሳል እንጂ ተመልሰን እንመጣለን እየጻፈልኝ ነው፣ ይኸው ትናንት እንኳን I love you ብሎኛል፣ ከትናንት ወዲያ በቪዲዮ አውርተናል፣ ጨረቃ ላይ ትቀራላችሁ ትላለች እና በጣም ተስፈኛ ናት። ብላያም ከሆነ አላውቅም፣ ድጋሚ የመገናኘት ፕላንህ ምን ያህል ወይም ደግሞ ከሌለህ እንኳን ምናልባት chance የመስጠት ነገር በሀሳብ የለም?
ጭራሽ እንደዚህ አይነት ድምፅ እያሰማህኝ ቴዲ፣ እንዴት እንደዚህ አይነት ነገር ሊሆን
እሱ አይደለም እኮ ተባባለ። እኔ ድምፁን አመጣሁልህ፣ የእሱ አይደለም ማለት
አዎ፣ ይሄ ድምፅ የእሷም ሆነ አልሆነ በፍጹም እንደዚህ አይነት አንደበት ከእሷ ይወጣል ብዬ አላስብም። ከኔ ጋር ግን ቅድም እንደነገርኩ እኔ የሰው ልጅ መኖር ያለበት life ውስጥ እምነቱን ማስገባት አለበት ብዬ አስባለሁ። ኦርቶዶክስ ሆኖ በአስርቱ ቃላት መታዘዝ ከቻለ፣ ሙስሊም ሆኖ በሸሪያ መታዘዝ ከቻለ በህይወቱ ስኬታማ ነው ብዬ ነው የማስበው። እና በእኛ ሸሪያ ደግሞ ይሄ ፍቺ ራሱን የቻለ እንትን አለው፣ ራሱን የቻለ ህግ አለው። ከህጉ ውስጥ አንዱ በአንድ፣ በሁለት፣ በሶስት የሚባል ነገር አለና በሶስት ከተፋታ ከአንድ ሰው ጋር ደግመህ ማግባት የምችለው ያንን ሰው ሌላ ሰው አግብቶ ኑሮ ከጀመረ ምናምን በኋላ ነው እና ሊሆን አይችልም። Totally እንደዚህ አይነት እኔ already ያኔ አጭሩ ሰውዬ ማን ነበረ? በጣም የምጠየፈው ሰው ስለሆነና
የታንክ ብሎን ነው።
የታንክ ብሎን፣ አንተ የታንክ ብሎን አልከው፣ እኔ ያጭሩ ሰውዬ ነው አልከው እና ነውረኛ ሰው ስለሆነ ስሙ መጥራት አልፈልግም። በቃ የምትጠየፈው ሰው አለ አይደለ? የምትጠየፈው ሰው ነው ለእኔ እሱ። ከጫማ በታች የምታየው ሰው አለ አይደለ? ከክብር በቃ የሆነ አውርደው እንደዚህ አይነት ሰው ስለሆነ ለእኔ እሱ ጋር ገብታ ካወራች ቀን ጀምሮ ምንም አይነት መልስ ሰጥቼ አላውቅም። Of course ሜሴጆች ይመጣሉ። አንድ የማውቀው ልጅ ግን እንደዚህ ይሄ ነገር ገፍቶ ከመጣ ምናልባት ለእሷም ለአእምሮዋም ሁሉም ሰው እሷ ላይ እንትን እያለ ስለሆነ please የእሷን ወግንና የኔን ክብር በማያወርድ መልኩ የሌለኝን ነገር አድርገህ ሳይሆን ቢያንስ የእሷ ወገን ሁን ብዬ ራሱ ሰው የሰጠሁት ጊዜ ነበረ እዚሁ ሚዲያ ላይ። ለምን አንዳንዴ የሰው ልጅ ጭንቅላት አይታወቅም፣ ምክንያት መሆን ስለማልፈልግ እና በዛ ደረጃ ነው የምጠነቀቀው ለሰው። ግን አብሮ የመኖሩ የሚለው ነገር በተአምር ከዚህ በኋላ ሊኖር አይችልም፣ ወደፊትም አይኖርም። ጥሩ እህቴ ነች ዛሬ።
አንድ እድል?
የለም፣ የለም፣ 0% እድል የለም። አልቋል።
ምናልባት መሰናክል የሆኑ ነገሮች እንደው በፈጣሪ እርዳታ፣ ያው ትዳርን የሚሰራው ፈጣሪ ነው። ያ ነገሮች ቢስተካከሉ።
ውይ ቴዲ፣ አይሆን። እንደዛ እኮ ሊሆን የሚችለው ቴዲ፣ በጣም ብዙ ሰዎች ተጨቃጭቀው ተጣልተው ልጅም ኑሯቸው ልጃቸው ከዛ በኋላ ደግሞ ራሳቸው ተነጋግረው ወደ ፍቅራቸው ወደ ትዳራቸው ይመለሳሉ። እንደገናም ደግሞ ሰው መሀላቸው ገብቶ ያስታርቃቸዋል። ይሄ ነውር ነው እያለ ባህላችንም አይደለም ብሎ ራሳቸው ደግሞ ተግባብቶ ይመላለሳሉ። ግን ይሄ ነገር የሚኖረው መቆሳሰል ሳይኖር ሲቀር፣ እኔ አሁን ወደ መቆሳሰል ደረጃ ተደርሷል በሚዲያ እርግጠኛ ነኝ። እኔ 100% ነገም አላፍርበትን ንግግር ነው የምናገረው ዛሬ። እና በዛ በኩል የነበረው ነገር ግን እየተሞከረ የነበረው ነገር ግን የነበረው በጣም confidential የሆኑ ነገሮች ሚዲያ ላይ ማውጣቱ ከማቁሰል የሚለይ ነገር ስላልሆነ ከዚህ በኋላ ምንም አይነት ነገር አይኖርም።
የሄዳችሁበት ቦታ ነው። አሁን ዮኒ ማኛ ጋር ሄዳችሁ፣ እንግዲህ መሄድ ግዴታ ሲሆን እንደዚህ አይነት ሰው ጋር ሄዳችሁ ግራውንም ቀኙንም እሷንም አንተንም በሰከነ መንገድ ምንም አይነት advantage ሳይወስድባችሁ ለህሊናው ብሎ አውርቷችኋል። መሆን ያለበት እንደዛ ነው። በነገራችን ላይ ኢትዮጵያውያን ወገኖቻችን የሰው ልጅ በልዩ ልዩ አጋጣሚ ችግር ውስጥ ሊገባ ይችላል። ችግር ውስጥ ከመግባታችሁ በላይ የከፋ ችግር ውስጥ የምትወድቁት ችግራችሁን ለምትናገሩትን ሰው አለማወቃችሁ ትልቁ የከፋ ችግር ውስጥ የሚከታችሁ እና የቱንም ያህል የከፋ ችግር ውስጥ የምትገቡ ሰዎችን ማወቅ አለባችሁ እና እሷ የመረጠችበት ቦታ የከፋ ችግር ውስጥ የከተታት ይመስላል። ምክንያቱም ይሄ ቀደም ሲል እንዳልነው 21ኛው ክፍለ ዘመን ነው። ከ profile ጋር የሚቀመጥ ነው። ሰዎች record አድርገው የሚያስቀምጡበት ዘመን ነው። ማን ምን ይናገራል የሚለው ነገ የተሻለ ቦታ ትቀመጣለች፣ የተሻለ ቤተሰብ ትመሰረታለች። ይሄ ከማህደር ጋር ተያይዞ ይሄዳል። ሄዳ ቃሏን ደግሞ የሰጠችበት ከእናቱ ማህፀን ሲወጣ ክፉ ሆኖ የተወለደ ሰው ጋር ሄደች። ሁላችንም ኢትዮጵያውያን ከእናታችን ማህፀን ስንወጣ ክፉ አልነበረም። ክፉ አይደለም። ክፋትን ከተፈጥሮ ከተወለድን በኋላ ነው የለመድነው። ያን ነው ኔልሰን ሮሊህላህላ ማንዴላ የሚሉት፣ የሰው ልጅ ሲወለድ ሁሉም ንጹህ ነበር። ይሄ አሁን የምታየውን ነገር ከተወለድን በኋላ ነው። አንዳንድ ሰዎች ግን social media ላይ የምናያቸው አንዳንድ ሰዎች ሲወለዱ ክፉ ሆነው ነው የተወለዱት።
ከባድ ነው በጣም።
ይሄ በጣም ከባድ አገላለጽ ነው እና እናንተ ደግሞ ሄዳችሁ ቃል የሰጣችሁት እንደዚህ አይነት ቦታ ላይ ነው። ያ ደግሞ አስቸጋሪ ነው። እሺ መንሱሬ፣ ወደ ቀጣይ እስቲ እንምጣ። አርግዛለች የተባለ ነው። I don't know፣ ነፍሰ ጡር አይደለ። እኔ በአብዱኪያር ምንም አይነት እንቅስቃሴ አላደረግኩም ብሏል። ምናልባት ያ በአብዱኪያር ምንም አልተንቀሳቀሰም መንሱር ጀማል። ስለዚህ እርግዝናም ካለ የመንሱር ጀማል እንዳልሆነ ሰዎች እንድታደምጡልኝ ይሆን ግልጽ ነው አይደል? እህታችን ጸንሳም ከሆነ እግዚአብሔር እንግዲህ ምንድን ነው የሚባለው በስንት ሲባል ያረገዙ ሴቶቻችን ምንድን ነው የምንላቸው? ማርያም በሽልም ታውጣቸው፣ ታውጣ፣ ማርያም በሽልም ታውጣት። ግን የመንሱር እጅ የለበትም። መንሱር አሜሪካ ከገባበት ጊዜ ጀምሮ እያንዳንዱን ነገር ተጠንቅቆ ነው። ምንም አይነት እንቅስቃሴ በአብዱ ኪያር አልተጫወተም። እሺ፣ ከዛ በኋላ ወደ አዲስ ህይወት ገብተሃል ይላሉ አንዳንዶች። አንዳንዶች ደግሞ አይ መንሱር አሁንም አይን አዋጅ ሆኖበታል ማንን መምረጥ እንዳለበት። ምክንያቱም በቀን እኔ በሰማሁት በቀን መንሱር ጀማል ከ150 እስከ 250 ሴቶች ይደውሉለታል ነበር። የሚደውሉለት ሴቶች ደግሞ ለማየትም ለመንካትም የሚያሳሱ ሴቶች ናቸው እና አይን አዋጅ ሆኖበታል የሚሉ ሰዎች አሉ። ምንድን ነው አሁን ያለበት ሁኔታ?
እውነቱን ለመናገር አሁን የጥሞና ሰዓት ላይ ነኝ። ምናልባት የ figure ኡ ትንሽ የተጋነነ ነው አንተ የገለጽከው። እንደዚህ አይነት ጥያቄ በጣም ከእህቶች ይመጣል። ይሄ ደግሞ appreciate ነው የማደርገው እኔ እንደዚህ አይነት ነገር። ለምን ብትለኝ እውነት ነው፣ በባህላችን ሴት ልጅ ወንድ መጠየቅ የለባትም። ግን ይሄ ሰው ለትዳሬ ይሆናል፣ በቃ ይሄ ሰው ጥሩ ሰው ነው ብላ ካመነች ይህን request ማቅረቡ ነውር ነው ብዬ አላስብም። በቃ ለምን ወንድ ብቻ አይደለም ይህንን ነገር ጥያቄ ጠይቆ ላግባሽ ማለት ያለበት። እሷ ጥሩ ባህሪ ያለውን ሰው ከሰማችና ካወቀች ይሄ ሰው ከኔ ጋር በንግግርም በኖርም በመኖርም match ልናደርግ እንችላለን ብላ ካሰበች የትዳር ጥያቄ ብትጠይቅ አሳፋሪ ነው ብዬ አላስብም። ከዛ በኋላ ግን step ኡ መሆን ያለበት ሽማግሌ መላክ ያለበት ወንድየው ነው። ለምን የፈለገ ነገር ቢሆን በባህላችን ሴት ልጅ መላክ ስለሌለባት ነው እና።